ብትፈርሚ፣ አዲስ ህግን ቢሻሻል በጣም የብዙዎቻችን ልመናና ጥያቄ ነው ብዬ አስባለሁኝ። አሁን በመጨረሻ የማስመለከታችሁ ቪዲዮ ከእሷ ጋር ተያይዞ አንድ የቀረበላት ምሳሌ ፈርሚ ነው። እስቲ እሱን ቪዲዮ እንመልከተው።
የታዳጊ ካሊድ አልሸዋሪ ይባላል። ታዲያ 611 ኪሎ ግራም በ17 ዓመቱ ይመዝናል። ይህንን የሳውዲ መንግስት በቴሌቪዥን ሲተላለፍ ይመለከቷል። ለዚህ ዜጋቸው አንድ ቀጭን ትዕዛዝ ያደርጋሉ። ባካችሁ ይህን ታዳጊ እንዴትም አድርጋችሁ ወደ ከተማ ይዛችሁት ኑ፣ ሳውዲ ዋና ከተማ ይቀመጥ፣ ትክክለኛ የሰው ቅርጽ እስኪይዝ ድረስ የሐኪሞችና የቴክኖሎጂ እርዳታ እንዳይለየው ቀጭን ትዕዛዙ ነበር። ይህን ትዕዛዝ ያስተላለፉት ደግሞ የሳውዲው ንጉስ ነበሩ። ታዲያ ይህን ታዳጊ ለማውጣት እጅግ በጣም አስቸጋሪ ነበር። ዕቃ ማውረጃ ማሽን በተቀመጠበት ለ3 ዓመት ባልተነሳበት አልጋ ላይ እንደዛው እንደነበረ በ forklift አውርደው ወደ ዋና ከተማም ለማሸጋገር አንድ የጦር አውሮፕላን ተልኮ እሱም ብቻ ለማድረስ የታዘዘም ነበር። ይህን ያህል በጥንቃቄ ሲያሸጋግሩት ያህል መቀነስ እንዳለበት አያውቁም ነበር። በእርግጥ ሳይንቲስቶቹ እጅግ በጣም ተጠበቡበት። በቀን ቢያንስ 9 ኪሎ ግራም እየቀነሰ 6 ወር ያህል ክብደቱን መቀነስ ያዘ። ታዲያ በ6 ወር ውስጥ ከ305 ኪሎ ግራም በላይ ቀንሶ ነበር። በ2 ዓመት ውስጥ ደግሞ ሙሉ በሙሉ እጅግ በጣም ጤነኛ እስኪባል ድረስ ቀነሰ። በ2 ዓመት የሕክምና ተግባር መራመድ ጀመረ። በስተመጨረሻም ትክክለኛ ክብደት የተባለው 70 ኪሎ ግራም ሲደርስ ጤነኝነቱን አረጋግጠው እጅግ በጣም የሰፋውን ቆዳ surgery አድርገውለት ጤነኛ ህይወት እንዲኖር አደረጉት። እናም የሀገር ሰው ይህንን ዜና ደጋግሜ ስሰራ እጅግ በጣም እያፈርኩ እጅግ በጣም እያዘንኩ ነው። ለስሙ የሀገር መሪ ጠቅላይ ሚኒስቴር አለን፣ ለስሙ ፕሬዝዳንት አለን፣ ያውም ሴት፣ የሴት ህመም የሚገባቸው። ነገር ግን አንዳቸውም የሁሉ social media እየጮኸ mainstream media ጭምር እያስተላለፈ አንድም ቃል ስለዚህ ህፃን even ምንም ሊሉ አልቻሉ። ዛሬም ከማረሚያ ለማስመለጥና ወንጀለኛ ወደ ውጭ እንዲወጣ ጥረት እየተደረገ ነው። ዛሬም ህግ እንደሌለ፣ ዛሬም መንግስት እንደሌለ የተቆጠረ ማንም የፈነጭበት ምድር ሆናለች። ወንጀል እጅግ በጣም ተበራክቷል። ሀዘን እጅግ በጣም በርክቷል። ዜጎች ይህን ያህል እያለቀሱ እባካችሁ ድረሱልን ቢሉም የመንግስት አካል ግን አለው የሚል አንድም ጠፍቷል። እኩል የትኛው ህዝብ ነው ቄንጠኛ ከተማ የምገነቡት፣ መዝናኛ ቦታ የምታዘጋጁት፣ ጆሮ ዳባ ልበስ የምትሉት እስከ መቼ ድረስ ነው? እባካችሁ አሁንም የምንፈልገው።